Tsamina, mina, sangalewa. This time for Africa.
ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ሁሉ ሰላም ነው፣ አማን ነው። ባላችሁ በሰላማችሁ ብዝት ይበል። አሁንም ያው ደስ በሚል ቀውጢ በሆነ reaction ቪዲዮ ዛሬም ተከስቻለሁ። ፈታ ዘና ለማለት በሸነና ቲዩብ ትክክለኛውና ተመራጩ ዩቱብ ነውና subscribe፣ like፣ share ማድረጋችሁን አትዘንጉ። አዲስ የመጣችሁ welcome፣ subscribe አድርጉ። ያላችሁም like፣ share አድርጉ፣ እንዳትዘናጉ። እንወዳችኋለን። ፈታ ዘና እናደርጋችኋለን። ወሬ አላብዛባችሁ፣ ቀጥታ ወደ ቪዲዮ።
ወይኔ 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 ሸምሴ ወይኔ።
አንተ ኧረ አለሁ፣ እንትን ነው፣ የቤት ኪራይ ስለተወደደ ነው እዚሁ የገባሁት። ያማችኋል እንዴ? አለሁ አለሁ፣ አብሽር።
የቤት ኪራይ የቤት ኪራይ ዋጋው ናረ ወጣ ሰማይ።
ያው እንግዲህ በዚህ ዘመን ሬሰሳ ይከብዳል። በእርግጥ ሞልቷል ብሎ ማየት ራሱ በጣም የሚከብድ ነው። የቤት ኪራይ ያው ሰዎች ላይ በጣም ናላ ማለት ከአቅም በላይ ሆኗል። በጣም አሳሳቢ ራስ ምታት የሆነው ማለት የሚቻለው የቤት ኪራይ ነውና ይሄን ሰውየው እንዲህ ቢሆን የሚገረም የሚያስገርም አይደለም። የቤት ኪራይ ጉዳይ ተወርቶ የሚያልቅ ነገር አይደለም። በየቦታው challenge ሆኗል። በተለይ ለመንግስት ሰራተኛ ከሚያገኘው ገቢና ከቤት ኪራይ ጋር ብዙ የመመጣጠን ጉዳይ ስላልተቻለ አባቴ እንዴት እንደሚዘለ እንግዲህ በተቻለ ሰዓት ትርፍ ሰዓት አፈላልገ ጠቅጠቅ ብላ ስራ ሳትንቅ ህይወትን ለመቀየር ተፍተፍ ማለት ግድ የሆነበት ዘመን ውስጥ ቴክኖሎጂ እንግዲህ የማያመጣው ነገር የለም። ያው ሁሉም ራሱ የሚያጎርሰው እስከማያጎርስበት ደረጃ አባት እጅህን በሌላ ነገር ጠቅጠቅ ላይ busy መሆን ማሳለፍ እዚህ ደረጃ ደርሰናል። ቴክኖሎጂ በጣም ተጽዕኖ እየፈጠረብን ነው። ሁሉም ማለት ወደ individualist እየሄደ ነው፣ ወደ ግለ ወደ ራሳችን ብቻ። በኋላ በኋላ ብዙ ነገሮችን እንተውና በቴክኖሎጂ በጣም ተጽዕኖ እየፈጠረብን ነው። እንዳግበ ማለት መጠቀም ባለብን ቻይና እዚህ ምስራቅ ኤሽያዎች የማያመጡብን ነገር የለም። ቻይናዎች ምናምን ያው በሮቦት እያጠቅለቀለቁ ነው። ጉርሻ ምናምን በኋላ ሽንት ቤት ስትገባ እንቀጥል እስኪ።
በጣም የኑሮ ነገር በጣም አስቸጋሪ ነው። በአሁን ሰዓት ከፔስታል አቅም 10 ሳንቲም የሚሸጥ ፔስታል 15 ሳንቲም ሆኗል። 2 ብር የሚሸጥ ሳሙና 2 ከ75 ሆኗል። የኑሮ ነገር እንዴት መኖር ይችላሉ? በአሁን
ብዙ ችግር አለ። ኢትዮጵያ ሕዝብ ደግሞ ቢረዳ ጥሩ ነበር። ለችግር ግን አይረዳም። ብዙ ችግር አለው። ሱቅ ስትሄድ 5 ሳንቲም መግዛት አይቻልም። ዘይት 20 ብር ገብቷል። አንድ ፍርኖ ዱቄት 5 ብር ገብቷል። ስኳር 7 ብር ገብቷል። ሽሮ 7 ብር ገብቷል። ምንም ችግር አለው። ሰው መኖር አይችልም።
እያንዳንዳችን ኑሮውን አልቻልነው። ኑሮ በጣም ከብዶናል።
እስከ መቼ ነው በዚህ ሁኔታ መቀጠል የምንችለው? ለምሳሌ የ1 ሊትር ዘይት ዋጋ ከ8 ብር ተነስቶ ነው 20 ብር የገባው። ስለዚህ እንዴት አድርገን ነው መኖር የምንችለው? ለምሳሌ ስንዴ ተሰጠ። ስንዴ ማለት ስንዴ ብቻው ምን የምናደርገው ነገር የለም።
በኑሮ ውድነት ሁላችንም በየጓዳው አይደለም የውጭ እንግዳ ለማስተናገድ ልጆችን እስከ መጥላት ደረጃ የተደረሰበት ሰዓት ነው።
የሚገርም ነው። 1999 እንግዲህ የኢትዮጵያ ኑሮ ያናል በጣም ሰዎች ኑሮ ተወዷል ብለው በጣም ያው ያለውን ችግር ሁኔታ በጣም እየተናገሩ ነው። ዛሬ ላይ ሆነውስ ቢወራ ምን ዛሬው ደግሞ ምን ሊባል ነው? ራስ ምታት በጣም ከፍተኛ ደረጃ የደረሰ ነው። ትምህርት በተል የቁሳቁስ እያሉ ምናምን ዛሬ የምትለው በጣም challenge ውስጥ ነው ያለ ነው። እና ያለውን ቀራ ማለት የዛ ዘመን እንግዲህ 20 ብር ምናምን የሚሞላው ዛሬ በሺ ምናምን ቤት ውስጥ የሚነገር እቃ ነገሮች ነው እና በጣም challenge ነው። የአሁኑ ደግሞ ምን እንበለው ነው፣ ምን እንበለው ተወደደ ጡዘቱ የተለየ ሆኗል። የዚህኛው ዘመን ጡዘት የኑሮ ውድነት በጣም ከሚታሰበው በላይ ሆኗልና እንግዲህ እስቲ እንቀጥል ወደፊት።
ፖሊስ ፖሊስ ረፋተ።
እግዚአብሔር ይስጥ፣ እግዚአብሔር ይስጥ። በጠራራ ፀሐይ ሊዘርፈኝ ይኸው እይልኝ፣ ፍረደኝ እባክህ እባክህን። አባ እስኪ ሰዓት ንገሪኝ።
ሰዓት 7 ሰዓት።
በጣም አመሰግናለሁ።
አመሰግናለሁ ትላለህ እንዴ? እዚህ በጠራራ ላይ ቁጭ ብዬ እኮ የምሰራው እኮ ሰዓት መናገር ነው።
ምን ማለት ነው?
ትከፍላለህ።
ምን ነው የምከፍለው?
ክፍያ አለው። ኧረ
ኧረ አንተ እባክህ ዞር በል። ምንድን ነው?
ፖሊስ ፖሊስ ረፋተ።
እግዚአብሔር ይስጥ፣ እግዚአብሔር ይስጥ። በጠራራ ፀሐይ ሊዘርፈኝ ይኸው እይልኝ፣ ፍረደኝ እባክህ እባክህን።
ይኸውልህ ሰዓት ጠየቀኝ ኢንስፔክተር፣ ሰዓት ጠየቀኝ፣ ሰዓት ነገርኩት።
እዩ፣ ስማ፣
ገብቷል። ስለዚህ ምንድን ነው መክፈል የለበትም?
መክፈል አለበት። ላገኘው አገልግሎት መክፈል አለበት።
ስንት ነው የምከፍለው?
50 ብር።
ኧረ ተው። እሺ ይኸው።
ኢንስፔክተርዬ፣ የህግ ሰው ህግ ይኑር። አመሰግናለሁ።
ወዴት ወዴት እንዴ? አንተስ ላገኘው አገልግሎት እኮ መክፈል አለብህ።
ማለት?
እንዴ አገልግሎት አግኝተህ የለ እንዴ?
መክፈል አለብህ። 100 ብር።
ስንት ነው ኢንስፔክተር?
100 ብር።
100 ብር ነው?
ወዴት ወዴት ይሄዳል?
እዚህ ነው ህይወትን የማላምናት።
ቻርጀር ተጠቀምክ፣ ያኛውም service charger ይፈልጋል። ስራ ፈጠራ ይለዋል። እንደዚህ ነው ይሞከር እንዴ? እንዴት ነው ይሄ ነገር? አዋጪ ይመስለኛል። በየቀኑ ሸንተም ሸንተም መሰብሰብ ከተቻለ።
ያው እንግዲህ ባለፈው የአስፋው መንታ ወይም የሚመስል ሰው ተገኘ ተብሎ ተወርቶ በጣም ብዙ መነጋገሪያ የሆነው ነበረ። ይመስለው ላይ አይመስለውም። ጃፒም ደግሞ ጾታው ነው እንጂ አይመስልም ብሎ ምናምን እንትን ሲል ነበር። ወንድሙ አግኝቶ feel ሲያደርግ ነበር። አሁን ደግሞ እናትየዋ ጋር ወስዳት ነበር መቅደስ ሰውየውን የአስፋው እናት ጋር ወስዳ ነበር እና የአስፋው እናት ደግሞ በጣም feel አርግታ አልቅሳ ምናምን ያም ማስታወስ መቼ ሰው ትላንት የሞተበትን ልጅ ድጋሚ ያን ይመስላል ሲሉ ያው እንደ እናት በጣም ነው feel ያደረገችው ያለቀሰች እና ሰማሁ እንግዲህ የራሷን ስሜት ገልጻለች። ጃቢ ግን በዚህ ደስተኛ አይደለም። መቅደስ እንግዲህ ይህን በማድረጓ ደስተኛ አይደለም። እሱ የሚለውን አስተያየት እንስማ።
ዛሬ የአያቴን ቪዲዮ አይቼ ነበረ እና እኛ ቤት በጣም ቀረጻ በጣም ይወዳሉ ይመስለኛል፣ ካሜራ ይወዳሉ እኛ ቤት እንዳየሁት ከሆነ። ግን አያቴ ግን ያው አሮጊት ነች አያቴ፣ ምንም 85 ዓመቷ ነው እና ብዙ ሰው ያሳደገች፣ እኛ ያሳደገች እናቴ ነች ነው እና እሷ ስታለቅስ ማየቱ እሷን ልጇን የማይመስል ሰው አምጥቶ ልጅሽን ይመስላል ምናምን ብሎ እንደዚህ አይነት ነገር ባይደረግ ጥሩ ነበረ። ተናግሬ ነበረ። Anyways አያቴ በጣም ነው የምወድሽ፣ ኑሪልኝ። አሁንም
ጃፒ እንግዲህ ተናግሯል ማለት ነው። አያቴ feel በማድረጉ፣ አያቱ በተለይ feel በማድረጉ እንዲህ ማልቀሷ ማስለቀሳቸው በጣም ደስ አላለውም። ለዛ ቤተሰቦቹንም ወረፍ አርግቷል። ትንሽ እንትን ካሜራ ይወዳሉ አይነት ነገር ነው መሰለኝ። ያው ደስተኛ አይደለም እንደዚህ በማድረጋቸው። እናንተስ ምን ትላላችሁ? እናትየዋ ጋር መውሰዷ ትክክል ነው? ትክክል አይደለችም መቅደስ? እስቲ ይሄን ነገር እንዴት ትሳለ? ምክንያቱም ሰውየው በባህሪው በእርግጥ በጣም አስፋው መሸሻ የማይረሳ ታሪኮችን የማይረሳ ትውስታዎችን አስቀምጧል። ሁልጊዜ በየትኛው መንገድ ልናስታውሰው የምንችል ሰውዬ ነው። በእርግጥ ይሄኛውን ሰውዬ ብናየውም ግን ሰውዬው አስፋው ራሱ አሻራ ጥሎ ሄዶ አሻራ የሚገርም ነው። የሚረሳ ሰው አይደለም። በብዙ ነገር የሚታወስ ነው። መልካም ነገሮችን የሚያደርግ ነበረ። ከስራ ባልደረቦቹ ጋር ያለው ጨዋታው፣ ፈገግታው፣ ቀልዶቹ ሲገባ በተለይ ኤፓፓፓ የሚላቸው ነገሮች ምናምን ትዝ ካላችሁ እና አብዛኛውን ጊዜ ከጓደኞቹ ጋር ጥሩ challenge ኦችን በደስታ የሚያሳልፍ ሰው ነበር። ሰዎች ሲረዱ በተለይ ትዝ ካላችሁ አዲስ ምዕራፍ ላይ በቃ ሰዎች ታሪካቸው ሲነግሩ እንባውን መቆጣጠር የማይችል በጣም ቡቡ የሆነ ሰው ነው እና የሚረሳ አይደለም። ለዚህ መሰለኝ አሮጊቷን feel ያደረገችው። እስቲ እናንተስ ምን ትላላችሁ? ትክክል ነች? ትክክል አይደለችም? እንግዲህ መውሰዳ ሀሳብ አስተያየታችሁ ስጡን።
አጎቴ መጣ። አንደኛውም የወላችሁ ፋሲሌ ማይክ። This is አስፋው መሸሻ's family.
ጃቢ አዲስ አስፋ family ብሎ ሌላ አምጥቷል እና በጣም የቀልድ ያ የባለፈው ነገር ውስጡ አልገባል አልተዋጠለትም መሰለኝ። ያው አዲስ ነገር ይዞ ከች ብለዋል እና ምን ትላላችሁ እናንተ ሀሳባችሁ ውስጥ? አየ እስካሁን እንግዲህ እያያችሁት ከሆነ ቪዲዮ ወዳችሁታል ማለት ነው። Subscribe ማድረጋችሁን አትዘንጉ። Like ም share ም አድርጉ፣ አትዘናጉ። ጠቅ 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 አድርጓት ከፍ አድርጉና ዝም አትበሉ እንጂ ቤተሰብ ያው መቼም በጋራ አይደለ ሀብታችን እናንተ ናችሁና like እንወዳችኋለን።
Burn the witch. Arteta, sign a striker. Arteta, sign a striker. Arteta, sign a striker.
የአርሴናል ደጋፊዎች እንግዲህ አርቴታን sign striker እያሉት ነው። ምክንያቱም እንግዲህ አርሴናል ከቅርብ ጊዜ በጣም በጣም የሚገርም ተፎካካሪ መሆን ጀምሯል እና ግን ዋንጫ ፕሪሚየር ሊጉ ማሸነፍ ከ2002 2003 በኋላ ፕሪሚየር ሊጉ ዋንጫ አሸንፎ አያውቅምና ረዥም እንግዲህ almost 2 10 ዓመታትን አላሸነፈም። ለዛ ደጋፊዎቹ ደግሞ በጣም ተማረዋል። ምክንያቱም በቅርብ በነነ ማንቸስተር ተበልጠዋል፣ በነ ሊቨርፑል። አሁን ግን በቅርብ ጊዜ አርቴታ ከመጣ በኋላ ቡድኑ በሚገርም ሁኔታ ግን እየለወጠ ነውና የ striker ችግር ግን በጣም አለ። ጎል የለም ብዙ ጊዜ በተለይ አምና የሚገርም ያን የመሰለ ጊዜያትን አሳልፎ በተለይ ሻምፒዮንስ ሊግን ያሸንፋል ብለን ነበር ሁላችንም። Striker ችግር በጣም እየታየበት ነበር። አሁን ዮኬሬሽን እንግዲህ አስፈርመዋል። ስዊድናዊ እንግዲህ ፖርቱጋል ላይ የሚገርም ብቃት ነው ያሳለፈው። በተለይ በአሞሪም ስር የሚገርም ጊዜ ነበር ያሳለፈው። እንግሊዝስ መጥቶ ይሄን ብቃት ያሳያል ወይ ነው እንግዲህ ያው ልጁ ብቃት ያለው ወጣት ነው። እንግሊዝ ደግሞ በጣም ፍትግ ያለው ክለብ ነው። በጣም challenge ነው፣ ፍትግ ያለው ነው። እንደ ሌላ ቦታዎች አይደለም። ለምሳሌ ካስታወሳችሁ የማንቸስተር አንቶኒ ልክ ከማንቸስተር ሄዶ ሪያል ቤቲስ ሲሄድ በጣም በሚገርም ሁኔታ አብቦ ነበር፣ flourish ሆኖ ነበር።
ግን እዚህ ያን ብቃት ምክንያቱም ያ ብዙ intensity ይህን ያህል ፍትጊያ የለውም እና እንግሊዝ ግን በጣም ከባድ ነው። እንግሊዝ ፕሪሚየር ሊግ በጣም ፍትጊያው ከባድ ነው። ፉክክሩ ከታች የመጣው መጥቶ ይለበልባል። 20ኛው ላይ ያለው መጥቶ ጠቅጠቅጠቅ አርግቶ ያዋርድ ይመለሳልና በተለይ አምና ካያችሁ ብዙዎች ትላልቅ ክለቦችን የሚያሸንፉ ቡድኖች አሉና አሁን አርቴታ ዘንድሮ ይሄን እንግዲህ ፕሪሚየር ሊጉ ለማሸነፍ ቆርጦ የተነሳ ይመስላል። ግን ያሸንፋል ወይ ነው እንግዲህ። ከድሮ በእርግጥ ድሮ ለሻምፒዮንስ ሊግ ለአራተኝነት ምናምን ነበር ለረዥም ጊዜ ሲገፋ የነበረው፣ ግን ከቅርብ ጊዜ ወዲህ በጣም በሚገርም ሁኔታ ፉክክር ግን የነ ሊቨርፑል ደግሞ እና የነ ሲቲ ጠንክሮ ማምጣት እሱን የበለጠ እንዳይወጣ አርግቶታልና ጋርዲዮላ ደግሞስ ምን formation ምን ይዞብህ እንደሚመጣ የማይታወቅ አሰልጣኝ ነው እና ገራሚ የሆነ ቀመሪስት የሆነ ሰውዬ ነው። ከባድ ነው። ማንቸስተር እንኳን እንደ ድሮ ያን ያህል ብዙ ተፎካካሪ አለምና ደጋፊዎች በጣም ተማረዋል በዚህ ይመስለኛል። እዚህ sign striker striker እያሉት ነው አርቴታን። እስቲ እናንተስ ምን ትላላችሁ ደጋፊዎች? Next እንዴት እንጠብቀው? ፕሪሚየር ሊጉ በሻምፒዮንስ ሊጉ በሚገርም ሁኔታ ትላንት ባለፈው ዓመት ዳጎስ ያለ ገንዘብ አግኝቷል። በዛ ባገኘው ገንዘብ ያው ተጫዋቾችን እያስፈረመ ነው። በጣም ፊት ለፊቱን በጣም ጠንካራ ለማድረግ፣ ምክንያቱም ኋላው በጣም ጥሩ ጥሩ ልጆች እነ ራይስ ከኋላ ጀምሮ የሚመራ ቡድን ናቸው እና እነ ኦዴጋርድ አሉ። በጣም የሚገራርሙ ተጫዋቾች አሉ። Next ግን በምን እንጠብቀው ነው? ፕሪሚየር ሊጉን ያሸንፋል or በሻምፒዮንስ ሊግ or በሌላ? እስኪ እናንተ ምን ሀሳብ አላችሁ? አስተያየቷን comment ቷ ላይ ጠብጠብ አድርጉልኝ።
ሊበላ ሳይበላ ይላል።
እናንተ ያማችኋል